የጠፋው ልጅ ምሳሌነት ዛሬ የምናቀርበው እርሱን ይሆናል ማለት ነው። ታሪኩ የሚገኘው የሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ እስከ 32 የሚደርስ ንባብ ነው። ይህን ምሳሌ የሚያቀርብልን እዚህ ጋር አንድ አባት ቀርቦልናል። የሁሉ አባት የሆነውን አንዱን አምላክ እግዚአብሔርን በምሳሌነት ሊያሳይ የሚችል አባት እዚህ ስፍራ ላይ ቀርቦልናል እና ይህ አባት ሁለት ልጆች ነበሩት። እንግዲህ የሁለቱም ልጆች ጠባይ እና ስፍራ እዚህ ስፍራ ላይ ተነግሮናል፣ በዝርዝር ተገልጦ ማለት ነው። ስለዚህ ሁለቱም እንዲያመለክቱ የተፈለገው አውዳዊ በሆነ ገጽታው አውዱን ጠብቀን ልንገነዘብ ይገባናል። በጠፋው ዓለም መካከል ያሉ እና በክርስቶስ የተጠሩ የልጅነት ስፍራ የተዘጋጀላቸውን ሰዎች የሚወክለው ታናሹ ልጁ እንዴት እንደጠፋ በቅድሚያ ያቀርብልናል። ምክንያቱም ገንዘብ ነው። ገንዘብ ይገዛል። እንግዲህ ገንዘብ የሚያመጣቸው ነገሮች አብዛኞቹ ጊዜያዊ ናቸው። ገንዘብ በጣም ተቃራኒ ነው። ሌላ ቦታ ላይ ለእግዚአብሔርና ለገንዘብ መገዛት አትችሉም የሚል ነገር አለ። አባቱ አለ፣ ገንዘብ አለ፣ የአባቱ ገንዘብ አለ። በሁለቱ መካከል ልጁ ባደረገው ንጽጽር ከአባቱ ይልቅ ገንዘቡን ፈለገ። ይሄ ነው ውድቀቱ። የሰጠውን ነገር በስጦታው ላይ ነው የተያዘው። የሚደርሰኝን ስጠኝ፣ የሚደርሰኝን ክፍል ስጠኝ አለው። በጣም የሚገርም ነገር ነው እና ቁጭ ብሎ ሲያስበው የሚያስጎመጅ ነገር ብዙ አለ። ገንዘቡ ሊሰራ የሚችለው ነገር አሰበ። ያደረገውን ነገር ወደኋላ ስንመለከት ገንዘቡን በእጁ ቢይዝ በውጪ በቃ መዝናናት ይችላል። ገንዘብ የሚያመጣው ደስታ በኃጢአት የሚገኝ ደስታ ነው። ይሄንን ነው የጎመጀው እና ወደ ሩቅ አገር ሄደ። ገንዘቡን ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ ይላል። እንደዚህ ነው። አሕዛብ የነበሩበትን ስፍራ ስንመለከት የሰው ልጅ በገዛ ጎዳናቸው ይሄዱ ዘንድ ተዋቸው ተብሎ የተነገሩትን ቃላት ስንመለከት ወደ መሻታቸው፣ ወደ ፍላጎታቸው፣ ወደ ፍትወታቸው፣ ወደ ምኞታቸው በቃ ያንን ነገር እያሰላሰሉ እንዲሄዱ በሚተዉበት ሁኔታ የሰው ልጆችን ስፍራ ስንመለከት ሩቅ አገር ነው። ኤፌሶን ምዕራፍ 2 ላይ እናንተ በፊት ርቃችሁ የነበራችሁ ተብለዋል አሕዛብ። ስለዚህ ይህ የጠፋው ልጅ ከእግዚአብሔር ዘንድ የኮበለለውን ዓለም፣ የራቀውን ዓለም፣ በኃጢአት በሚገኝ ደስታ ውስጥ ተዘፍቆ ያለውን ዓለም፣ ለጊዜው አእምሮው ስጋው የሰጠውን ነገር ብቻ የሚያስብ ዓለም፣ ልክ ያው የግብፅ ልምላሜ ሰዶምና ገሞራ ሎጥን እንኳ ስባ እስክትወስድ ድረስ የነበራት ገጽታ በኃጢአት የሚገኙ ነገሮች ያሉበት አካባቢ ነው እና እንደዚህ አይነቱ ነገር ብዙ ሰዎችን ወደ ውጭ፣ ወደ ሩቅ ስፍራ፣ ወደ ሩቅ አገር ወስዷቸዋል። እና ዓለም እንደዛ ነው ያለው። አሁን በሩቅ አገር ላይ ነው። እና ግን መጨረሻው ምን ሆነ? ኪሳራ ነው። ኪሳራ ነው። ገንዘቡ ዘላቂ ደስታ፣ ዘላቂ የሆነ ሕይወት፣ ዘላቂ የሆነ ዋስትና ሊሰጥ አልቻለም። ሁሉም ነገር ጊዜያዊ ነው። እንደርስበታለን ወዳሉት ከፍታ አይደርሱም ከእግዚአብሔር ዘንድ ርቀው። እናገኘዋለን የሚሉትን ሰላም ሊያገኙ አይችሉም። የሚገባቸው በኋላ ነው። እና ከእጃቸው ሁሉ ነገር እንደሸሸ በሚያውቁ ሰዓት እንኳ ቢባንኑ ጥሩ ነበረ። ነገር ግን እዚህ ስፍራ ላይ ለማስተዋል የሚያስችለው ብዙ ነገር አየ። ምንድን ነው የሆነው? በአገሩ ላይ ራብ ሆነ። በቃ ራብ በሚሆንበት ጊዜ ገንዘቡ ከስሯል፣ በእጁ ምንም የለም። እንደገና በዛ ላይ መግዣ ገንዘብ ብቻ ሳይሆን የሌለው የሚገዛው ነገር የለም። ራብ ሆነ። ስለዚህ ጽኑ ራብ ስለሆነ የሚለው እዚህ ስፍራ ላይ ውጤቱ ምንድን ነው የሆነው? በቃ ይጨነቅ ጀመር። ጭንቀት። ከአባት ቤት ውጪ በሩቅ አገር እሱ ፈልጎ የነበረው ሰላም፣ ደስታ፣ እረፍት። ለምን ብዙ ገንዘብ ይዤ ሄጃለሁ ሰብስቤያለሁ ብሎ በገንዘብ በቃ ሩቅ ቦታ እንደፈለገው በነፃነት መኖር ነበር የፈለገው። ግን አሁን ሁሉም ነገር አለቀ። በእጁ ያለውም ገንዘብ አለቀ። በሀገሩ ላይ ያለው የሚበላውም ወይም ሌላ የሚያስፈልጉ ነገሮች በሙሉ አለቁ። ጽኑ ራብ ሆነ። ስለዚህ የዚህ ውጤቱ ምን ሆነ? ያሰበው ደስታ ሳይሆን ይጨነቅ ጀመር ነው የሚለው። ከእግዚአብሔር የራቁ ሰዎች በዚች ዓለም ላይ አትራፊ እንሆናለን ብለው የሚያስቡ ሁሉም ሰዎች አይምሰለን፣ በጭንቀት ውስጥ ነው ያሉት። እኛ በእግዚአብሔር ቤት ሆነን የምናገኘውን ደስታና ሰላም ዋጋ ስላልሰጠነው ነው እንጂ ሰዎች ከእግዚአብሔር በራቁ ቁጥር፣ ከሴንተሩ በራቁ ቁጥር፣ ራዴሱ በጨመረ ቁጥር ያለው ምንድን ነው? ጽኑ ረሃብ ነው። በሩቅ አገር ያለው ምንድን ነው? ጭንቀት ነው። ይሄው ነው ዓለማችን ውስጥ ያለው። ይሄው እያየነው አይደል እንዴ? በየትኛውም ዓለም እንሂድ፣ በጣም በዓለማችን ላይ በኢኮኖሚው በቃ መሪዎች በሆኑ እንኳን አገሮች እንሂድ፣ ሁሉ ሞልቶላቸዋል በሚባሉ አገሮችም እንመልከት። ከእግዚአብሔር የራቀው ትውልድ ውስጥ ወንጀሎች ይበዛሉ። በቃ የእርስ በርስ ግንኙነታቸው በመሰዳደብ በመጠላላት ላይ የተመሰረተ ነው። ስለዚህ በዓለማችን ላይ እንደው ምን ጠፍቶ በሚባልባቸው አገሮችና ስፍራዎች እንኳን ሳይቀር ምጥ ነው ያለው፣ ጭንቀት ነው ያለው እውነት ለመናገር። እና የሆነው ነገር ምንድን ነው? ተዳበለ። በአገሩ ካሉ ሰዎች ከአንዱ ጋር ተዳበለ። ሰይጣን በሚገዛው ዓለም ውስጥ ያሉ ሰዎች ከሰይጣናዊ አካሄድ እና አሰራር ጋር የተዳበሉ ሰዎች መሆናቸውን የሚያሳይ ነው። እና ወርዶ ወዴት ነው የሄደው? አሳማ ወይም እሪያ እንዲያሰማራ ስለላከው ሰውየው ሄዶ ከሰውም ወርዶ ወደ እንስሳዊ ማህበር ውስጥ። እሪያዎች በባህሪያቸው ቆሻሻ ነገር ነው የሚፈልጉት። በቃ ቢያጥቧቸው ተመልሰው ጭቃ ውስጥ ነው የሚንከባለሉት። ከጭቃም ዝም ብሎ ጭቃ እኮ normal ጭቃ እኮ ላይ አይደለም። በጣም ቆሻሻ የበዛበት ጭቃ አለ አይደል? እንደዛ አይነት ነገር ነው የሚወዱ። ለነሱ ባህሪያቸው እንደዛ ነው። እና በጣም የሚገርመው ነገር የሚበሉትም እንደዛው አይነት ነገር ነው። Waste products ነው በቃ የሚቀርብላቸው። በጥንቱም አሁንም ቢሆን ደስ የሚላቸው ቆሻሻ waste የሆነ ነገር፣ ቆሻሻ ተብሎ የሚጣል ነገር። እና የእነሱ እረኛ ሆኖ የእነሱ ጠባቂ ሆኖ እዛ አስቡት። በጣም የሚገርም ነው። በአባቱ ቤት ምን ነበረ? አይደለም ለልጆች ለሙያተኞቹ እረኞች የሚተርፍ እንጀራ ነው የነበረው። አሁን ግን በዓይኖቹ ፊት እያስጎመጀው ያለው የአሳማ የእሪያ ምግብ፣ በቃ ዝቃጭ፣ waste፣ ቆሻሻ ተብሎ የተጣለ ነገር፣ ከዛ ሊበላ ይመኝ ነበር ይላል። ረሃቡ እንደዚህ አያችሁት? ዓለምን እንዴት እንዳስቀመጠው የጠፋውን ዓለም ጌታ ኢየሱስን ያላመነው ዓለም ሲለብስ አምሮበት ሊሆን ይችላል። ቤቱ ያማረ ሊሆን ይችላል። ለስጋው የፈለገውን መርጦ ሊበላ ይችላል። ንጹህ ንጹሑን። የሚነዳው መኪና ያማረ ሊሆን ይችላል። በቃ የሚቆሙባቸው መድረኮች ያማሩ ሊሆን ይችላሉ። የተለያዩ የመዝናኛ ስፍራዎችን በአበቦች ሊያስጌጥ፣ በብዙ ህብረ ቀለማት ሊያስጌጥ ይችላል። የእግዚአብሔር ቃል ግን የሚያስቀምጠው እንዲህ አይነቱን ኢየሱስ የሌለውን ከእግዚአብሔር ዘንድ የኮበለለውን ዓለም ግን የሚያስቀምጠው የእሪያዎችን ሕይወት ነው የሚሰጠው፣ የሚገልጸው በዛ ነው። በቃ የእነሱን ይመኝ ነበር ነው። ሰው እንደዚህ ነው የተዋረደው ከእግዚአብሔር በራቀ ቁጥር። እና ጌታ ኢየሱስ ክርስቶስ እውነተኛ ነው። እሱ ጸጋን ብቻ አይደለም ይዞ የመጣው። እሱ ወደ ዓለም ሲመጣ ጸጋንና እውነትን ነው ይዞ የመጣው። እውነት ነው። ኃጢአተኛው ቀራጮችና ኃጢአተኞች እንደዚህ እንደጠፋው ልጅ ሩቅ ቦታ ነው ያሉት። እውነት ነው። እነዚህ ቀራጮችና ኃጢአተኞች እንደዚህ የጠፋ ልጅ በቆሸሸ ስፍራ ነው ያሉት። በእሪያ መካከል እንዳለ ነው የሚቆጠሩት። እውነት ነው። ይሄን ያህል ሩቅ ናቸው። እውነት ነው። በጭንቅ ውስጥ የሚገኙ ናቸው። አያችሁት? ጸጋን ብቻ ሳይሆን እውነትን ይዞ ስለተገለጠ እውነትን በግልጽ ያስቀምጣል። እውነትን እንዴት ነው compromise በማድረግ፣ በማቻቻል፣ እውነትን በመካድ፣ የቀራጮችና የጋለሞቶችን ማንነት በመካድ አይደለም ጸጋውን መግለጥ የሚፈልገው። በግልጽ ካስቀመጠ በኋላ ግን ምንድን ነው የሆነው? በዚያው ስፍራ ላይ ይሄ ልጅ ወደ ልቡ ተመለሰ። ለምን? እሱ ሊበላ ሊጠግብ ይመኝ ነበር። እንግዲህ አስቡት፣ ከእንጀራ ቤት ነው የወጣው። ከተረፈ እንጀራ ቤት ነው የወጣው። ግን የአሳማ ምግብ ለመብላት ይመኝ ነበር፣ ግን የሚሰጠው አልነበረም። አያችሁት? ጸጋ የሚባል ነገር የላትም ይቺ ዓለም። ምሕረትን አታውቅም፣ ቸርነት የላትም። አያችሁት? ስለዚህ በተነጻጻሪ እንዲያስብ ተገደደ። ሲመኝ የሚሰጠው አጣ። ግን በአባቱ ቤት ያለውን እጅ ሲያስበው አይደለም ለልጆቹ ለባሪያዎቹ የሚሰጥ፣ ለውጪ ሁሉ የሚሰጥ፣ የሚያተርፍ ለጋስ የሆነ ልብ አስተዋለ፣ አስታወሰ። ስለዚህ ወዲያውኑ ወደ ልቡ ለካ ከልቡ ውጭ ነበር ማለት ነው። ከአእምሮ ውጭ ነበር። ወደ ልቡ ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ ብሎ ቆሞ ይሄን አሰበ፣ በልቡ ተጸጸተ። ይሄ ነው የንስሐ እውነተኛ ስፍራ ወይም እውነተኛ ነጥብ ይሄ ነው። Turning point ነው። ልቡ ውስጥ ነው ስራ የተጀመረው። እንዲሁ በማስመሰል አይደለም። እዛው በቆመበት ስፍራ ምን እንደሚል ጭምር፣ ምን እንደሚናዘዝ ጭምር ነው የወሰነው። ስለዚህ አባቱን አሰበ። አባቱ ልቡ ውስጥ ሞላ። የአባቱ እንጀራ፣ የአባቱ ቸርነት፣ የአባቱ ምሕረት፣ ሁሉም ነገር በልቡ ውስጥ ሞልቷል። ስለዚህ ይሄ እውነተኛ መሆኑን የምናውቀው በተግባር ተረጎሙ። ተነስቶም ወደ አባቱ መጣ ይላል። ብዙ ሰዎች በብስጭት፣ በምሬት ወይም በደረሰባቸው ነገር በቃ ሊናገሩ ይችላሉ። ኪሳራ በኪሳራ ሲሆኑ ያኔ ትዝ ሊላቸው ይችላል። ምን እኮ ዓለሙ ከእግዚአብሔር ርቆ እኛም አልተመቸነው ይባላል አይደል? እግዚአብሔርም እንደው እጁ በረታች፣ እግዚአብሔርም ተቆጣ። ታዲያ ምን ያድርግ? እሱስ አልተመቸኑም እኮ፣ ለሱ ምንም እኮ አልተመቸኑም። ስለዚህ ምንድን ነው እንደዚህ የሚሉ ሰዎች በጠፉበት ስፍራ የደረሰውን ኪሳራ አውቀዋል። ሩቅ ቦታ እንዳሉ እንዳልተመቹ አውቀዋል ማለት ነው። ችግሩ ግን ተነስተው ወደ ጌታ አይመጡም። ይሄ ልጅ ግን ራሱን አወቀ፣ አባቱን አስታወሰ፣ የእግዚአብሔርን ነገር ተረዳ። ከዛ በኋላ ተነስቶ ወደ አባቱ መጣ ነው የሚለው ቀጥታ። ክብር ለጌታ ይሁን። ሰዎች ግን ቢያንስ እንደው መንፈሳዊ ለመሆን ሲፈልጉ የሃይማኖት ምርጫ ውስጥ ነው የሚገቡት። ቤቱ ይሻላል፣ ወዴት እንሂድ? አንድ የሆነ መሸሸጊያ ለምድራዊ አኗኗር ዋስትና ሊሰጥ የሚችል የትኛው ነው ተብሎ ወደ መምረጥ ወደዛ ነው የሚኬደው። እዚህ ላይ ግን ወደ አባቱ address ኡ ወደ እግዚአብሔር ነው። Person ነው፣ ማንነት ነው፣ የሃይማኖት ቡድን አይደለም። ወይ ወደ ፈሪሳውያን ወይ ወደ ሰዱቃውያን ወይ ወደ አንዱ ሃይማኖት አይደለም። በቀጥታ አንድ ማንነት አባት የሚመለከተውን ነው በቀጥታ ያሰበውና ወደ አባቱ መጣ። ዛሬም ወደ እግዚአብሔር መመለስን ነው የምንናገረው። በእውነት ቃል አስቦ በመውለድ የልጅነት ስፍራ ሊሰጥ ወደሚችለው፣ ወደሚያወርሰው፣ ወደሚያከብረው፣ ወደ ክብር ባለጠግነት ወደሚያደርሰው፣ ግን ከዛ አስቀድሞ የጸጋ የምሕረት ባለጠግነት ወዳለው ወደ እርሱ ነው መመለስ የሚያስፈልገው። ንስሐ ማለት ወደ እግዚአብሔር መመለስ ማለት ነው እንጂ የሆነ ተቋማዊ ወደሆነ ህብረት ውስጥ መግባት ማለት አይደለም። የልብ መለወጥ ከእግዚአብሔር ከአባት ጋር ወዳለ ሕያው ግንኙነት ውስጥ መመለስ ነው። ያን ያህል ገና አልቀረበም፣ አባቱ ጋርም አልደረሰም፣ ወደ ውስጥም አልገባም። እየመጣ ብቻ መንገድ ያን ስፍራ ግን ለቆ መንገድ ጀምሯል። ወደ አባቱ ተነስቶ እየመጣ ነው። ሩቅ ሳለ አባትየው እንዴት ይጠብቅ እንደነበር ተመልከቱ። አሁን ትምህርቱ ያለው እዚህ ጋር ነው። አባቱ አየውና መጀመሪያ አዘነለት፣ ልቡ ተነካ፣ በምሕረት የተሞላ ነውና ሮጦ አንገቱን አቀፈውና ማን ነው መሮጥ የነበረበት? መቼም ልጅ ነው አይደል የሚሮጠው? ደግሞም ችግሩን ኪሳራውን ስላወቀ አሁን ከዚያ ለመዳን ስለሆነ እየተመለሰ ያለው አባቱን ሲያይ መሮጥ የነበረበት እሱ ነው። እንዳየው እንኳን አልተነገረም። ያየው አባቱ ነው። ከዛ እንግዲህ ይሄ አባት ሮጠ፣ ወደ ልጁ የሮጠው አባት ነው። በጣም የሚገርም ነገር ነው። ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ነው የሚለው። እሱ ተነሳሽነቱን ወሰደ። እሱ ወደ ልጁ ሮጠ፣ እሱ አቀፈው፣ እሱ ሳመው። ለልጁ እንዴት አይነት ድፍረት ይሰጣል! ይሄ እንዴት አይነትስ ዋስትና ይሰጣል! አባቴ አያስገባኝም፣ ምን ይለኝ ይሆን ወዘተ ብዙ ጭንቀት ቢኖርበት አሁን ደመናው ይገፈፋል። በዚህ ጭንቀቱ በሙሉ ይገፈፋል። ከዛ ይልቁን አፍሮ ልጁም አባቴ ሆይ በሰማይና በፊትህ በደልኩ። ይሄ ማለት በሰማይ ሲል እግዚአብሔር በሚያውቀው በእግዚአብሔር ፊት በድያለሁ፣ በፊትህ አንተ በምታውቀው እንደማለት ነው። በሰማይና በፊትህ በእግዚአብሔርና በሰው ፊት እንደማለት ነው። በድያለሁ፣ በደልኩ፣ ወደፊት ልጅህ ልባል አይገባኝም አለው ይልና አንዷን ተዋት። ሲጸጸት ምን ብሎ ነበር? ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ ብሎ ነበረ። አሁን ሲያቅፈው ሲስመው በቃ ልጅነቱ እንደተጠበቀ ሆኖ ሲያገኘው ጊዜ አሁን እንደ ባሪያዎች እንደ ሙያተኞች አድርገኝ ማለት ያሳፍራል። ይሄንን ፍቅሩን ወደ ዋጋ አለመስጠት ነው። በአባትነት ፍቅሩ ላይ መሳለቅ ነው። እና ገባው አባቱ ያደረገለት ነገር ልጅነቱ ተጠብቆ እንደቆየለትና እንደተቀበለው በሙሉ አይቷል። በልጅነት ክብር ነው የተቀበለው።
እንጂ እንደ ባሪያ አይደለም የተቀበለው። ስለዚህ እንደ ባሪያዎች አድርገኝ ወደሚል አልወረደም ማለት ነው። ይሄ ዛሬም እንደመጣን የእግዚአብሔር ልጆች እንደሆነን የሚሰማን ለዛ ነው። እግዚአብሔር ተቀብሎናል። ሕግ ቢሆን ኖሮ እኛ እዛው ሩቅ ነበር የምንቀረው። ጸጋ ግን አባትን ከቤት የሚያወጣ ብቻ አይደለም፣ እኛ ወዳለንበት ሩቅ ስፍራ የሚያመጣ ነው። እግዚአብሔርን ወደ እኛ የሚያመጣ ነው። እውነት ነው። በክርስቶስ ኢየሱስ እግዚአብሔር እኛ ወዳለንበት ድረስ መጣ። በመንፈስ ቅዱስ አማካኝነት እግዚአብሔር ወደ ስፍራችን ነው፣ ኃጢአተኞች ወዳሉበት ስፍራ ኢየሱስ የሄደው ለዛ ነው። ጋለሞቶችና ቀራጮች ወዳሉበት ስፍራ እየሄደ ያስተምር ነበር፣ ይፈውስ ነበር፣ ሁሉንም ነገር ያደርግ ነበር። እና እንደ አባት እንግዲህ ከዚህ ከአባት እኛም የምንማረው አለ እኮ። አባት ከወሰደው እርምጃ እኛም መማር አለብን። እግዚአብሔር ይህን ያህል ብዙ ርቀት አንድ እርምጃ ሁለት እርምጃ ሄዶ አይደለም፣ ሩቅ እያለ ሮጦ ፈጥኖ እንደተቀበለው በወንጌል አገልግሎትም ሆነ በሁሉም ዘርፍ ኃጢአተኞችን የምንቀበልበት ሁኔታ ምን ይመስላል የሚለውን ራሳችን እንድንጠይቅ ያደርገናል። ገብተው እንኳን ምን ያህል እንቀርባቸዋለን? አይደለም ሩቅ እያሉ ቀርበው ገብተው አብረውን በአንድ ወንበር ላይ ተቀምጠው እንኳን ሮጠን የማናገር፣ በጣም ፈጥነን መተዋወቅ፣ በጣም ቅልል እንዲላቸው ለማድረግ ምን ያህል ስራ እንሰራለን። አሁን እኮ ይሄ ልጅ shame ይዞታል። አስቡት፣ ቡትቶ ለብሶ ነው የመጣው። ቆሽሿል፣ ተቀዳዷል ልብሱ። ከቤት ሲወጣ ግን ምን እንደሚመስል አስቡ። ተርቧል፣ ከስቷል፣ ጭምድድ ብሏል። እና በጣም ራሱን እንኳን የተጸየፈ ሰው ነው። ስለዚህ በዛ ላይ አባቱን በድሎ ነው የወጣው። እንዴት እንደሚያፍር ተመልከቱ። ይሄ ሰው ነፃነት እንዲሰማው ዋናው እርምጃውን መውሰዱ ነው። ዋናው በራሱ መፍረዱ ነው። ዋናው እግሩ መንቀሉ ነው። ያን ያህል ርቀት ከመጣ አባት ሮጠ። በቃ ያችን ሰዓት አላባከነም። ሮጦ አቀፈው ነው፣ ሮጦ ሳመው ነው፣ አልተጸየፈው። ያን ያህል open፣ ልባችን ክፍት፣ እጃችን የተዘረጋ ኃጢአተኞችን ለማቀፍ ወደ ጌታ ዘወር ያሉትን በምንም መልክ ይምጡ፣ ግን የተከፈተ በር እንዳለ የተከፈተ ልብ እንዳለ እንዲሰማቸው የማድረጉን ስራ ከዚህ አባት እንማራለን። እኛ ልጆቹ የአባታችንን ባህሪ ማሳየት ስላለብን ማለት ነው። ክብር ለጌታ ይሁን። ከዛ የሆነው ነገር ምንድነው? ልጁም አሁን ተናዘዘ። ከዛ ወዲያው fellowship ነው። ሰው በቃ ታረቁ እና ወደ ህብረት ነው የተገባው። አባቱ ግን ባሪያዎቹን ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት። ከሁሉ የተሻለውን ምርጡን top ምንድን ነው ይሄ ማልበስ፣ የሚታየውን ልብስ በቃ አባቱ የመረጠው ከሁሉም የተሻለ ደስ የሚል ልብስ። ስለ ልብስ ስናስብ ያው ክርስቶስን ልበሱት ተብሏል። ስለ ጽድቅ ልብስ እናስባለን። የበፊቱ የአሮጌው ልብስ ደግሞ የመርገም ጨርቅ ተብሏል። አሁን አዲሱ ልብስ ደግሞ ክርስቶስን መልበስ ነው። ምን ማለት ነው? ለእኛ አንድ ኃጢአተኛ እንደመጣ የሚለብሰው ልብስ የክርስቶስ ኢየሱስ ማንነት፣ የክርስቶስ ኢየሱስ የጽድቅ ስራዎች ናቸው። በዛ ደረጃ ልብስን አልብሱታል። ለእጁ ቀለበት። ቀለበት ብዙ ጊዜ ያው ቀለበት የሚያደርጉ በሰርግ ላይ ነው የምናውቀው፣ የቃል ኪዳን ምልክት ነው። ቀለበት የህብረት የሁለቱ ቀለበት አድራጊውና የሚደረግለት ሰዎች ያላቸውን ትስስር፣ ህብረት፣ አንድነት የሚያመለክት ነው። ስለዚህ አሁን ከዚህ ልጅ ጋር ምንድን ነው አዲስ ኪዳን ገባ ማለት ነው። አባትየው በቃ ዋስትና ነው እየሰጠ ያለው። ልጄ ነህ፣ የልጅነት ዋስትና አለህ፣ መግባት ትችላለህ፣ ታርቀናል፣ አትፍራ። ኪዳን ነው፣ ህብረት ነው፣ ግንኙነት ነው ቀለበት። ከዛ በኋላ ጫማ አድርጉለት ተባለ።
ጫማ በተለይ በጥንቱ ዘመን ያለው ሁኔታ ስናይ የምንገነዘበው ነው። ጫማ የሚያደርገው ልጅ ነው። ባሪያ ጫማ አድርጎ ቤት አይገባም። አንዱ የልጅና የባሪያ መለያ ነው። ለባሪያ ሲሆን ጫማ አይገዛም። ጫማ የሚገዛለት ማን ነው? ልጅ ነው። ስለዚህ ለእግሩ ጫማ ስጡ ማለት፣ እነሱ እኮ ጫማ የላቸው፣ ባሮች ናቸው። ለእግሩ ጫማ ስጡ ማለት ምንድን ነው? ይህ ልጅ የኔ ምንድን ነው? ልጄ ነው። ልጅነቱን recognize እያደረገ ነው። የልጅነት ስፍራውን እያረጋገጠለት ነው። መዳናችን፣ ክብራችን በተከታታይ በፍጥነት የምንጎናጸፈው ነገር ነው እና ይህን ካደረገ በኋላ fellowship ወደ ህብረቱ ሲገባ የሰባው ፍሪዳ፣ ዝም ብሎ ፍሪዳ አይደለም፣ የሰባውን ፍሪዳ አምጥታችሁ ረዱት፣ እንብላ፣ ደስ ይበለናል። ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶም ነበር ተገኝቷል፣ ደስ ይላቸውም ጀመር። በቃ በክርስቶስ ኢየሱስ ውስጥ ያለ ከፍ ያለው ባለጠግነት በተዘረጋበት ገበታ ላይ ማለት እኮ ነው። የሰባ ፍሪዳ ሆኖ ጌታ ኢየሱስ ክርስቶስ ባለበት ገበታ ላይ ከኃጢአተኛው ጋር አብሮ ደስ ይበለን ነው። ይሄ የህብረት መስዋዕት፣ በተለይ peace offering፣ የደህንነት መስዋዕትን የሚያስታውሰን ነው። እዚህ ላይ አባትየው እያለ ያለው እንብላ ነው፣ ደስ ይበለን ነው። ደስ ይለዋል። ክርስቶስ ኢየሱስን እኛም እሱም በመመገብ ቀራንዮ ላይ በተሰራው ስራ መደሰት፣ የእሱም የእኛም ደስታ አብሮ በአንድ ገበታ ላይ መዘርጋቱን ይፈልገዋል። በዝማሬ በአምልኮ ጌታ ኢየሱስ ክርስቶስ የእግዚአብሔርና የሰው ዓይኖች የሚያርፉበት፣ የምንዘምረው፣ ከእግዚአብሔር ጋር አብረን የምንካፈለው ከፍ ያለ መብላችን ነው። ክብር ለጌታ ይሁን።